ባህሪያቶች የሚነገረው ነው። ለእኔ ለራሴ እኔ አላቅም ሌላው ሰው ምን እንደሆነ። ልክ ወንድማችን እንዳለው በአንድ ወር ውስጥ አላህ ጋር እንዲደረስኩ አለ። እኛ እኮ 40 ዓመት ተቀምጠን ምንም ያልቀረብን እኮ ማአት ሰዎች አለንና ሁላችሁም እዚሁ ያላችሁም የምታዳምጡትም ከአላህ ስሞች በሰው ዘንዳ በአብዛኛው የሚነሳው የትኛው ስሙ ነው? አላህ የሚለው አላህ ነው የሚለው። አላህ የሚለው ማዕናው ምን እንደሆነ ታውቃላችሁ አይደል? ማዕቡድ አምላክ ማለት ነው። ለምን ይህ እንዲበዛ አደረገ ታውቃላችሁ? ሰዎች የሚሳሳቱት በአምላክነት ስለሆነ ሁልጊዜ እንዲያስታውሱት ይፈልጋል። አላህ አምላኬ፣ አላህ ኢላሂ። ለዚህ ነው አረብ፣ አልዓዚዝ፣ አልጀባር፣ አልቀሃር ስሞች አሉት እኮ ብዙ ሰው አያውቀውም። እንደ የፈለገው ሰው ጃሂል ሙስሊም የሆነ ሰው አላህን የማያውቅ የለም። ሐታ ካፊሮቹ አላህ የሚለውን ያውቃሉ። አላህ የሚለውን ያውቃሉ። አላህ ስብሓነሁ ወተዓላን ይሄ ቃሉ ምን እንደሆነ የተረዳ ሰው ከሱ ሌላ ሌላ እንዳያመልክ ያመለክታል፣ ያስተምራል። ይሄ በረመዳን ላይ በተለያዩ በተቸገሩ ሰዓት ላይ ወደሱ እንዲቀርብ የሚያስችሉ ስሞች አሉ። ለዚህ ብለው አንዳንድ መሻይኾች ሲሉን በጣም ደፋር ለሆነ ሰው ላይ ይላሉ፣ ደፋር ለሆነ ሰው ስታስተምሩ የሀያልነቱን ስሞች ሀያልነቱን የሚገልጽበትን ንገሩት። ቀሃር ነው፣ ሸዲዱል ዒቃብ ነው፣ يومئذ لا يعذب عذابه أحد ولا يوثق وثاقه أحد እንደዚህ ያሳዩት። በጣም ረቂቅ የሆነውና ተስፋ ሊቆርጥ ይቀርባል ብላችሁ የምትፈሩትን ደግሞ سعة رحمة الله ንገሩት ይላሉ። ስለዚህ بين الخوف والرجاء እንዲሄድ ያደርገዋል። ሁልጊዜ አይ ምንም የለብኝም ብሎ እንዝህላል እንዳይሆን ቅጣቱ ከባድ ነው፣ ምርመራው ፈጣን ነው። እንደዚህ እንደዚህ የሚሉትን ነገሮች ሲሰማ ይደነግጣል። በሌላ በኩል ደግሞ እንግዲህ የኔ ወንጀል በጣም ብዙ ነው፣ 99 ሰው ገድዬ ምን ተስፋ አለኝ እንዳይል ተዋብ የሚለውን ታስተምረዋለህ። ሌላው እኔ የአላህ ስሞች ላይ በጣም መዳፈር ያየሁበት፣ እርግጥ አሁን አልሐምዱሊላህ ብዙ ሰው እየተማረው እየተረዳው ብዙ ወጣት እየተስተካከለ መጥቷል ብለን የምናስበው ነገር አለ። የአላህን ስም እሱ ካስቀመጠው ይልቅ እኛ የምንሰጠው ትርጉም ይሻላል የሚል ያው ጥሩ አስበው ነው ብለን ነው የምናስበው። ግን አላህ የሰጠውን የእሱን መግለጫ አይ በዚህ ሳይሆን መተርጎም ያለበት በዚህ ነው መተርጎም ያለበት ብሎ ተፍሲሩን መቀየር፣ ይሄ ኢልሓድ ብሎ ሰይሞታል አላህ በቁርአን። ኢልሓድ ማለት እኮ ክህደት ማለት ነው። እንዲህ ምን ነው አላህን እኮ አራሕማንን እኮ እናውቃለን፣ ግን ሙሪድ ኒዕማ ሊልገይር ነው ብለን ነው የምንተረጉመው። እኔ አላህ ያዝናል ማለት እኮ እንደኛ የሆነ ነገር ሲያይ ማዘን፣ የሆነ ነገር ሲያይ መጨከን ብለን ተሐውል ተገዩር ያደርግ ያመጣበታል ብለን ነው ይላሉ። ላኪን የአላህ ስብሓነሁ ወተዓላ ስሞች ከማ ነዘል ነቢዩ ሰለላሁ ዐለይሂ ወሰለም አንዱንም ተእዊል አላስተማሩም። ሰሓባዎችም እንደዚሁ፣ ሰለፎችም እንደዚሁ። ግን የሆነ ጊዜ ህዝቡን ልናስተምርበት ሊቀልልን ይችላል በሚል ገብተው በተእዊል በጣም ሰምጠው የሄዱ ሰዎች ነበሩ። እስከ መጨረሻ ድረስ ወዴት ደረሱ? መጨረሻ ለአላህ ስሞችና ባህሪያቶች የሉትም የሚሉ ቡድኖች ሁሉ እስከሚፈጠሩ ድረስ። ስለዚህ አላህ 99 አይደለም በሺህ ከሚቆጠር በላይ ስሞች አሉት። አላህ ግን በቁርአን ውስጥ የተጠቀሱት ራሱ ከ99 በላይ ናቸው። ብዙ ሰው ጃሂሉም ጋር እናቶቻችን አባቶቻችን ጋር 99 ስሞች አሉት፣ 99 ስሞች አሉት ተብሎ ስለተነገረ አላህ ከ99 ስሞች በላይ የሌለው መስሎ የሚናገራል። መዓት ስሞች አሉት። ለአላህ ስብሓነሁ ወተዓላ ስሞቹን ማወቅ ልክ እኛ በራሳችን ስሙን ያወቅነው ሰውና ያላወቅነው ሰው እኮ እኩል አይደለም የምንቀርበው። አላህን ስብሓነሁ ወተዓላ በተለይ በባህሪው ለይተ ነው ስሞቹን በደንብ እያወቅን በመጣን ቁጥር ቅርበታችን እየጠነከረ ነው የሚሄደውና በዚህ ላይ አደራችሁ የሚቀጥሉ ዝርዝሮች የሚመጡትን እየተከታተላችሁ ከአላህ ጋር ቅርበታችሁ እንድታጠናክሩ አደራ ለማለት ነው። ጀዛኩሙላሁ ኸይር።